ሌላው ደግሞ ቅኝት ሰቀለብኝ። አየነው ቸኮል የሚባል የአገው ምድር ልጅ ነው፣ ዋሽንት ተጫዋቻችን። ያላንቺ እኖራለሁ ሰማይ ላይ ሰቅሎ እንግዲህ አየህ ማየት መዓት ዋሽንት አለ። በዋሽንቶቹ እኔ ፀሐይ አለ፣ የኔ አለ፣ ያበበች አለ፣ የዘፋኞቹ ሁሉ ላዩ ላይ ዘሪሁን ወዳጆ የራሱ ኦሮምኛ አለው እና በላዩ ላይ ተጽፎ ተጽፎ ከዛ ልክ ዋሽንቷን ሲነፋ በዛ ነው ቅኝት የሚሰሩት በሙሉ። እኔ ዋሽንት ይሳሳት ምን አላቅም። እኔ ያለታ እንደዛ ተሰቅዬ አላቅም። እውነቴን ነው። ብቻ ልጀምር ስል ያላንቺ እኖራለሁ እኔ መቼ አልኩኝ የሚል ዘፈን ነው። እንዴት አድርጌ ልበለው? ዞር ብዬ ሳየው አልደባደብ እዛ መድረክ ላይ ያ የቃኘው እንትን ጦር በቃ ተከምሮ ነው የሚጠብቀን። ያለኝ ምርጫ ዘፈኑን በዜማ ከማለት ለምን በግጥም አልነፋውም አልኩ። እንደገና ዋሽንት ተደርጎ ምን ተብሎ ጊዜ ስለመፈጅ ያላንቺ እኖራለሁ እኔ መቼ አልኩኝ፣ ፍቅር አይዘኝም እኔ መች ወጣኝ፣ ያልሆንኩትን እንደሆነ አትገፋፊኝ፣ እባክሽ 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 ተይኝ።
ሊቆም ነው።
ዜማ የለም።
በመንፈቀ ሌሊት እንቅልፌን አጥቼ ትራሴን አቅፌ ስጨነቅ ስጠበብ አይተሽኛል ወይ? እሺ ይሄም ይቅር፣ በአውራ ጎዳና ላይ ብቻዬን ሳወራ ሰምተሽኛል ወይ? ታዲያ ለምንድን ነው እንዲህ? እግዚአብሔር ምስክሬ ነው። ቢስ ተብሎ የማያውቅ ዘፈን ያለታ ቢስ ተባለ።
ትወና ሆነ።
በቅኝት ስህተት ምክንያት እኮ ነው።
ትወና ሆና።
ትወና ሆነ acting። እስቲ አንድ ያንተስ ለየት ያለ ብዙ ነዋ የዞራችሁት ዝም ብዬ ሳስበው።
የአበበ ደራራ ላውራው በእናትህ።
የቱን?
አበበ ደራራ። Okay።
የአበበች ደራራ ነረ እችንማ እንስማት።
ነፍሷን ይማረው አበበ ደራራ ዛሬ እናስታውሳታለን። ራስ ቲያትር ሲጀመር ጀምሮ ልክ እንደ ፀሐዬ senior ነች። እሷም ደሞዛቸውም almost እኩል ነበረ ሲያድግ የነበረው፣ ትልቅ ነች። በጣም የምትታወቀው በለው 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 አትለውም ወይ አትመታውም ወይ በሀገር የመጣ ይታለፋል ወይ በለው በለው የሚል ነበረ።
አዎ፣ እሱም ዘፈን አለ።
እሷ አንድ የጭቁን አሞቱ ኮስታራ የሚል የታወቀ ዘፈን አላት እና አበበ ደራራ አስተዋዋቂ ወጣ። ክቡራንና ክቡራት እንግዳዎች፣ ከዚህ ቀጥሎ አበበች ደራራ የጭቁን አሞቱ ኮስታራ ለጠላቶቹ ማይራራ ብላ ትዘፍናለች አበበች ዲራራ አለ። አቤ ለካ ውሃ ጠምቷት እዛ ጦሌ ድንኳን ውስጥ ነው። ይሄን ኮካኮላ የድሮ ኮካ ደግሞ ሙሉውን ለካ እንዳለ አርጋ ነው ሮጣ ብቻ ወደ መድረክ የወጣችው። ልክ ማይኩ ላይ ገና የጭቁን እላለሁ ብላ ስትጀምር እኔ መቼም ያ መቼም የማይረሳ። ሙዚቃ ማህበሩም አልተከራከረልኝም። ከቤተሰብም እከሌ የምለው የሚከራከርልኝ ሰው አላገኘውም። እኔ ውጭ ሀገር ነኝ። የጥቅምት አበባ ከአንጎሌ ጨምቄ በልጅነት አንጎሌ የጻፍኩት ዜማና ግጥም ነው ያ አልበም። አንድ ድምፃዊ ደውሎ ነዋይ፣ እኔ እስከ መጨረሻው ድረስ እከራከርልሃለሁ፣ እኔ መብትህን አስጠብቅልሃለሁ፣ እኔ ወንድምህ ነኝ። ማን ልበል አንተን? እኔ ቴዲ አፍሮ ነኝ። ተመልከች፣ ቴዲ ትንሽ ልጅ ነው፣ ግን አዋቂ ነው ማለት ነው። ነገ የእኛም ዜማና ግጥም እንዲሁ ይከለከላል፣ ይበላል። ስለዚህ ነዋይ ጠበቃ አለ የሚባል ጠበቃ አለኝ፣ ጠበቃዬን አቆምልሃለሁ አለኝ። እውነትን ነው ቴዲ አፍሮ? አዎ። ይሄማ በቃ ለብሴ ደስ አለው። ለካ አርቲስቶችም ማህበራዊ ትስስርም እንደዚህ የሚነኩ ሰዎች አሉ አልኩኝ። ግን ለመሆኑ ቴዲ አፍሮ፣ ቴዲ አፍሮ እንደው ለመሆኑ ጠበቃ የምታቆምልኝ ጠበቃ ማን ነው አልኩኝ። እንዴ በኢትዮጵያ እኮ አለ የሚባል እኔ እኮ የታምራት ላይኔን ጠበቃ ነው ማቆምልህ አለኝ። ከልብ ነው? አዎ። እንዴ የታምራት ላይኔ ሰውየውንም ታምራትንም አላስፈታም። ለምን የሰየ አብርሃምን አታረግልኝ?
ሰዬ አብርሃ ያለ ተፈቶ ነበር። እኔ አብሮ ካቆምክልኝ የሰዬ አብርሃም ብታደርግልኝ አይሻልም? ሰዬ አብርሃ ተፈቷል ያለ። መጨረሻው ላይ ቴዲ አፍሮንም
የሚገርም።
ማህሙድ በተፈጥሮው ኃይለኛ ነበር። ማህሙድ ጋር ዝም ብሎ መቀለድ አይቻልም። መድረክ ላይም ከልባቸው መስራት አለባቸው እና በአጋጣሚ ከበሮ መቻችን ዮሴፍ ነው።
ዮሴፍ አዎ።
አዎ፣ እንዲህ ሲመታ የሀገር ፍቅር ልጅ ነው፣ ጎበዝ ልጅ ነበር።
ይላል። አዎ፣ ይላል እንደሱ ነው።
ማህሙድ ጋር በምን እንደተቀያየሙ አላውቅም። ማህሙድ አቆይቶ ነው አንድ ላይ ነው የሚሰጥሽ። ትዝ ይልሻል ዱባይ ገበያ ወጣን። መቼም ዱባይ ሄዶ shopping የማይሰራ ማይክል ጃክሰን ሱቅ ውስጥ ነው የተያዘው።
ያኔ እኮ ያኔ እኮ ደግሞ አገሩ እኮ በጣም ገና እኮ ነበር እንደው።
ገና ሀገሪቱ ገና ነች እና shopping ውለን ሙቀቱ ትንሽ ፈትኖናል። ገብተን ቁጭ ብለናል። አንቺ የለሽም፣ ክፍልሽ ነሽ። ሰላም ፈቃዱ እባኔ ገብተዋል ወደ የዳዊት ገብተዋል ወደ የክፍላቸው። እኛ ሳሎን ውስጥ ቲቪ የቦክስ ጨዋታ ነበር። ማህሙድ ስፖርት ይወዳል። ብርሃኑ ዮሴፍ ከልቡ ያያል ቁጭ ብሎ። አጠገቡ ሄድኩና ቁጭ አሉ።
ብርሃኑ ነው ስሙ ድራመሩ።
ብርሃኑ ዮሴፍ።
ብርሃኑ ዮሴፍ ነው። አዎ።
ዮሴፍ አልኩ። ብርሃኑ ዮሴፍ።
ተሳስተን ነው።
እና ኮቱን አወለቀ እና ማህሙድ ብዙውን ጊዜ አይደለም ላቡን ምናምን ስለሚያስቸግር አውልቆ አጠገቡ አድርጎ ያንን ቦክስ ማየት ጀመረ። ማህሙድ አስቦ ይሆን ሳያስብ ይሆን ይሄን ያደረገው? እኔ በእውነት I don't have any clue፣ ምንም አላውቅም። እና ብርሃኑ ጋር ቁጭ ብሏል። መታ አለ ይሄኛው አለ ላይ ሲንል ስንጫጫው ሳይታሰብ ሙቀቱም ተጭኖት ነው መሰለኝ walk ም ስላደረግን ብዙ shopping ማህሙድ እንቅልፍ ወሰደው። እኛ ግን አልተውንም። ከኔ በላይ ግን ብርሃኑ ቦክስ ይወዳል። መታ ሲል እግዚአብሔርን አላቅም። ሶስታችንን ያለነው ሳሎን ውስጥ ብድግ አድርጎ ተሸክሞ ግርግዳ ጋር አድርጎ የሴት ልጅ ብሎ ዳቦ ቤቱን
ማህሙድ ነው እንዲያደርገው።
ማህሙድ ብርሃኑ ዮሴፍ።
ለምን ግን?
እኔ ምንም አልተናገርኩም። አንደኛ ገላጋይ መሆን አልፈልግም። ማህሙድ ጋርም ገብቼ አብሬ መጨፍለቅ አልፈልግም።
አይ ነው ጨዋታ መጣ።
ብቻ እየሮጥኩ የተኙበት ክፍል ነው የሄድኩት። ሰላምን ነው መጀመሪያ ያገኘሁት። ሰላም ተጋደሉ ተባለ። በሮ ወጣ። ሰላም ሲያይ የጦፈ ትንቅንቅ፣ ጋሼ ምን አደረኩ ይላል ብርሃኑ። ሰላም አየና አለና ቀስ ብሎ ተመልሶ ገባ። ተመልሶ ገብቶ ፍቃዱ ፍቃዱ ሂድና አንድ ነገር በላቸው። ፍቃዱ ወታደርም ነበር፣ ሳክስፎኒስታችን መጣ። ጠጋ አለ። እሱም መሀል አልገባም፣ ያውቀዋል። ማህሙድ ጋር ከአይቤክ ጀምሮ አብሮ ነው የኖረው። ማህሙድ ትልቅ ሰው አይደለህም ወይ? ኧረ ጥሩ አይደለም። ሩቅ ሆኖ እኮ ነው ተው የሚለው የሚገባ ሰው
ገልጸኸዋል።
ስምዖን ገሎሬ እብድ የሚያክል በግና አረቄ ያመጣል። ሎባ ይሄ ይጠቅማቸዋል፣ ሙቀት ሀገር ይሄ ነው፣ ጠጡ። ስምዖን ገሎሬ ነፍሱን ይማረው። እንዴ ኧረ ስንቱ ይወራል። እባካችሁ እንደው ብዙን ነገር ብናነሳው አያልቅም። ያ ዘመናችን እኛ የሰባዎቹ ነው የምንባለው፣ የሀምሳዎቹ እነ ጥላሁን ናቸው።
ትክክል ነው።
እና ብዙ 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 ነገሮች አልፈናል።
እኛ የሰባዎች
በግ አመጣ፣ አረቄ አመጣ፣ ፊት ለፊት ላይ ቁጭ ያደረገ። አራጆቹ ቢላ ቢላ ይዘው ቆመዋል። ለጥ አረገና እግሩን በጉን ሊያርደው አራጆቹ ሲጥሉ መጀመሪያ የተነሳው ነፍሱን ይማረውና አለማየሁ እሸቴ ነው። እሸቴ አንዳርጌ
በሻተ
ዛሬ ነው እሸቴ አንዳርጌ ልጅ አንተ ምን ልታደርግ ነው በጉን የጣልከው? ላርደው ነው። በስመ አብ ወልደ መንፈስ ቅዱስ ብሎ እሱ በቃ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ ሐመ ወይትማኅፀን ከሰይጣን በቅድመ እምሄ ቅድስት ቤተ ክርስቲያን እንተ ይእቲ በስመ ማርያም ጽዮን ለዓለም ዓለም አሜን ብሎ ሰብሰብ አድርጎ አረደና ያውል እንደፈለግክ አድርገው፣ እኔ እሸቴ አንዳርጌ ፊት ነው አንተ የምታርደው።
አዎ፣ አረደ አረደ፣ ልክ ነው።
ሮሃ ባንድ ተሰብስበናል። ሰውየው ስምዖን ገሎሬ ትልቅ ባለስልጣን ነው፣ የኢሉባቦር ምናምን ዋና ጸሐፊ ነው ያኔ። እኔ የማውቀው ድሮ ነው፣ ልጅ ሆኜ ነው የማውቀው። ትንሽ ቆዩና ሰዎቹ በጉልክ ነፍሱ ሲወጣ እግርና እግሩን ያዙና ብድግ አድርገው ሊሰቅሉ ሲሉ እኔ ሐመልማል አባተ ምን ልትሆን ነው አለችው። ሐመልማልዬ የሴት እውነት የዘፋኝ ወንድ እኮ ነች። ብዙ ታሪኮች አሏት። ሐመልማል ጋር ማንም ሊሳፈጥ አይችልም። የተቦቀሱ አሉ፣ በቀበቶ የተገረፉ አሉ። እሱ ዝም ነው የሚባለው።
ሎይ ሎይ ሎይ። እሺ።
ብድግ አለች። እግዚአብሔር ምስክሬ ነው። ቁጭ ብለን ያንን በግ እንዴት አድርጋ ብልቱን እንዳወጣችውና እንዴት አድርጋ ትሪ ላይ አድርጋ ልክ አለማየሁ እንዳለ ቀልድ ያውቃል ማህሙድ። ቀልድ የማያውቅ ጓደኛ ማን ገጠመው? ሻምበል በላይነህ። ሻምበል በላይነህ ካርታ ነገር እንዲሁ ጊዜ ለማሳለፍ አንዳንዴ ካርታ አብሮ ይጫወታል። ማህሙድ ያው ብዙ ዘመን የተጫወተ ስለሆነ ያሸንፋል፣ ይሸነፋልም። ተጫውቶ በሰላም ሲገባ አውቀዋለሁ። ሻምበል ወረደ ማለት ነው። 41 የመጀመሪያውን ሲወርድ አየው ማህሙድ። ደገመና አሁንም ሻምበል 41 አለና ወረደ። ይሄን ጊዜ ማህሙድ እናንተ ሰዎች ይሄ ልጅ እያያችሁት እየተከታተላችሁት ነው አለ ማህሙድ። እየሰረቀ መሰለኝ እኮ ሲላቸው፣ አይ የምናየው ጥሩ ነው በሙሉ 41 በትክክል ነው የወረደው አሉት። ነው አዎ። ሶስተኛ ላይ አሁንም ሻምበል ወረደ። ካርታችሁን አስቀምጡ፣ ይሄን ካርታ እዩዋል። ታየ። አሁንም ሻምበል አሸናፊ ነው። አራተኛው ላይ በአጋጣሚ ማህሙድ ወረደ ማለት ነው። ማህሙድ ሲወርድ ሻምበል ከልጅነት ጀምሮ አፉ ላይ እንደ ተረት የሚለው ነገር አለ። ያ ምንድን ነው? ጅቡን ጅብ በላው ብሎ
ዝም ብሎ ነው።
ዝም ብሎ ነው፣ እንደ ልምድ ነው። ልጅ ሆኖ በሁሉ ላይ ጅቡን ጅብ በላው ይላል ሻምበል። ጅቡን ጅብ በላው አለ። ማህሙድ ሶስት ጊዜ ያሸነፈበት ነገር አንተክትኮታል ውስጡ። ሌባ እኔ ነኝ የምቀጣ ብሎ በሉ ካርታችሁን በሙሉ አስቀምጡ አለ። ጅቡን ጅብ በላው ብለሃል አይደል? አዎ። እዚህ ጋር ጅብ አለ የለም አለ ሻምበል ደንግጦ። ጅብ ብለሃል፣ የትኛው ጅብ የትኛውን ጅብ እንደበላው አሳየን። ጅብ አምጣ እዚህ ቦታ። እግዚአብሔር ምስክር ነው። ሻምበል መሬት ተሰንጥቃ ብትውጠው ያውቃላ የማህሙድን ጸባይ። ጅብ አምጣ አለው። ማህሙድ ስበብ ነበር የሚፈልገው።
ሊመታው ፈልጓል።
ብድግ አደረገው እንደ ልማዱ የባህል ልብስ እንደለበሰ ነው። በቃ ለምነን ጋሼ ከልጅነት ጀምሮ እኔ ምስክር ነኝ። ከልጅነት ጀምሮ አፉ ላይ የሚለው ነው። ደግሞ ይገጣጠማል ነገሩ። ካርታ ነው የሚጫው፣ እየተበላሉ ነው። ጅቡን ጅብ በላው የሻምበል የልጅነት ተረት ነው ዝም ብሎ። እዛ ቦታ ላይ ግን አየሽ ጨዋታ ማወቅ ነበረበት። ማህሙድን ማወቅ ነበረበት። ቦታው ነው ወይ አየሽ። ስለዚህ ማህሙድ የምን ጅብ ጅብ አለ የበላውን ጅብ የተበላውን ጅብ እዚህ ጋር አምጣ ብያለሁ። ጅብ አምጣ። ጅብ ከየት አባቱ ያምጣ?
ሊጣላው ፈልጎ
እና ከማህሙድ seriosity ቀልድ በአግባቡ መቀለድ አለበት። አለበለዛ ማህሙድ እንደ ታላቅም ሆኖ ይቀጣል። አይ በእውነት ጉልበትም ነበረው ማህሙድ።
ነበረው።
ነችና ነው።
እውነት ነው።
በቃ ስለዚህ በዚህ በትዝታ መልክ
አሁንም አለኝ ነው የሚልህ ቢሰማ።
ወይ ጉድ!
አውድዬ።
ምንም ማቅ ምንም ለምንም ግድ የሌለው በተፈጥሮውም
የዋ ሰው ነው። ጨዋ ሰው ነው ማሙድ፣ በጣም በጣም።
ጨዋ ሰው ነው። እግዚአብሔር ያክብረው። ታሪካችን ውስጥ በሂደት field ስንሄድ፣ ወጣ ስንል፣ ምን ስንል እንዲህ አይነት ብዙ ነገሮች የሚያጋ